ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ሐምሌ 23 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ የመቀለ ጽሕፈት ቤቱ የመዘረፍ ሙከራ እንደተደረገበትና ታፔላውም ተነቅሎ መወሰዱን ማስታወቁን፣ በአማራ ክልል ሰላም እንዲሰፍን ጥረቶች ይቀጥላሉ ሲሉ ርዕሰ መስተዳድሩ አቶ አረጋ ከበደ መናገራቸውንና የኤርትራ አፋር ብሔራዊ ጉባኤ የኢሳያስን አስተዳደር በጥብቅ ለመታገል ዝግጅት ላይ መሆኑን ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ የመቀለ ጽሕፈት ቤቱ የመዘረፍ ሙከራ እንደተደረገበትና ታፔላውም ተነቅሎ መወሰዱን አስታወቀም። ማስክ የለበሱ ያላቸው ማንነታቸው ለጊዜው ያልታወቁ ታጣቂዎች ትናንት ምሽት 4 ሰዓት ከ45 የመቀለ ጽሕፈት ቤቱን ለመዝረፍ ሙከራ እንዳደረጉና ታፔላውን ነቅለው እንደሄዱ በአቶ ጌታቸው ረዳ የሚመራው ዴሞክራሲያዊ ስምረት ትግራይ ፓርቲ ስምረት አስታውቋል። ፓርቲው በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ አጭር ማብራሪያ ሰጥቷል። እንደ ማብራሪያው ገለጻ ከሆነ ትናንት ከምሽቱ 4 ሰዓት ከ45 ለጊዜው ማንነታቸው ያልታወቁ ፊታቸውን በጭንብል የሸፈኑ አምስት ታጣቂዎች በጽሕፈት ቤታችን ጥቃት አድርሰዋል ብሏል። ከመጡት አምስት ታጣቂዎቹ አራቱ ወታደራዊ ደንብ የለበሱ፣ አንዱ ደግሞ የሲቪል ልብስ የለበሰ ነው ሲልም አመልክቷል። ታጣቂዎቹ የፓርቲው ጽሕፈት ቤት ወደሚገኝበት ህንፃ ተረኛውን ጥበቃ አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉም ገልጿል። በጽሕፈት ቤታችሁ በኩል የተዘረፈ ንብረትና የደረሰ ውድመት ስለመኖሩ የተጠየቁት የፓርቲው አባል አቶ ጣመ አራአዱም የደረሰ ውድመት እንደሌለ ገልጸው የተለጠፈውን ታፔላ ብቻ ነው ነቅለው የወሰዱብን እና የሄዱት ብለዋል። ታጣቂዎቹ ማስክ አድርገው ነው የመጡት፣ ማንነታቸው በጊዜው አይታወቅም። ጨምረውም እንደገለጹት ማስክ ለብሰው ነበርም ብለዋል። ይህ አይነት ድርጊት በሌሎች አረና እና ሌሎች ፓርቲዎች ላይ ሲደርስ እንደነበር አስታውሰው ይህንን የሚያደርጉት አማራጭ ሀሳብ እንዳይኖር የማድረግ የቡድኑ የተቀነባበረ ስራ ነው ብለዋል። ህዝቡ መርጦ እንዳይደግፍ ለማድረግ ነው፣ ግን ከልክ በላይ የሄደ አካሄድ ነው ይሄኛው። ሆኖም ህዝቡ አልተቀበለውም፣ እንዲያውም አሁን ሄደን እንመዘገባለን ወደሚል አስተያየት ነው የገባው ሲሉም ጨምረው ገልጸዋል። ስለዚህ ድርጊቱ ሂዶ ሂዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉም ጨምረው ገልጸዋል። በአማራ ክልል ሰላም እንዲሰፍን ጥረቶች ይቀጥላሉ ሲሉ ርዕሰ መስተዳድሩ አቶ አረጋ ከበደ ተናገሩ። ባለፈው ቅዳሜ በተጀመረው እና ዛሬ በተጠናቀቀው የአማራ ክልል 10ኛ መደበኛ ጉባኤ ላይ የክልሉን የ11 ወራት ስራ አፈጻጸም ሪፖርት ያቀረቡት ርዕሰ መስተዳድር አረጋ ከበደ በአብዛኛዎቹ ዘርፎች የተሻሉ ውጤቶች ተመዝግበዋል ብለዋል። ከ2 ዓመታት በፊት ጀምሮ በክልሉ የተፈጠረውን ጦርነት መቀልበስ ተችሏል ያሉት አቶ አረጋ ከበደ ሆኖም አሁንም በክልሉ ሙሉ ሰላም ለማምጣት መተባበር እንደሚያስፈልግ ተናግረዋል። ዘላቂ ሰላም ለማምጣት ታጥቀው የሚንቀሳቀሱ ኃይሎች ከጠመንጃ ይልቅ በሀሳብ የበላይነት በውይይትና በንግግር እንዲያምኑ ጥሪ አቅርበዋል። በትምህርት ዘርፉ 7 ሚሊዮን ተማሪዎችን ለመመዝገብ ተከታታይ ሙከራዎችን ማድረግ ቢቻልም ባለው የጸጥታ ሁኔታ ምክንያት ከ2.8 ሚሊዮን በላይ ተማሪ መመዝገብ እንዳልተቻለም አቶ አረጋ ከበደም በሪፖርቱ አንስተዋል። ከተመዘገቡት መካከልም 19% የሚሆኑት ማቋረጣቸውን አመልክተው ባለፉት 11 ወራት ብቻ በክልሉ በተፈጠረው አለመረጋጋት 2000 ትምህርት ቤቶች መጎዳታቸውን ገልጸዋል። በጤናው ዘርፍ ባቀረቡት ሪፖርት ደግሞ በተገባደደው በጀት ዓመት ከወሊድ ጋር በተያያዘ 293 እናቶች ሕይወታቸው ማለፉን እንዲሁም 5364 ጨቅላ ህጻናት ደግሞ በእናታቸው ማህፀን እንዳሉ ሕይወታቸው አልፎ መወለዳቸው ተነግሯል። 16,000 የሚጠጉ ከ5 ዓመት ዕድሜ በታች የሆኑ ህጻናት ደግሞ ለከፋ የምግብ እህል እጥረት የተጋለጡ መሆናቸውን የተመላከተ ሲሆን 96 ሰዎች በወባና 56 ሰዎች በኮሌራ ሕይወታቸው እንዳለፈም ተጠቅሷል። የአማራ ክልል ምክር ቤት የሴቶች ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት ወይዘሮ አበራሽ ታደሰ ባቀረቡት ሪፖርት ደግሞ ባለፉት 11 ወራት ብቻ 1000 በሚጠጉ ሴቶችና ህጻናት ላይ የመደፈርና የመጠለፍ ጥቃቶች መድረሳቸውንም ጨምረው አመልክተዋል። የኤርትራ አፋር ብሔራዊ ጉባኤ የኢሳያስን አስተዳደር በትጥቅ ለመታገል ዝግጅት ላይ መሆኑን አስታወቀም። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉና ድርጅታቸውም መሳተፉንም ገልጸዋል። በመድረኩ ላይ የቀይ ባህር አፋር ዲሞክራሲያዊ ድርጅትም በተመሳሳይ መሳተፉን ያረጋገጡት ቃል አቀባዩ በተመሳሳይ ያሳለፍነው አርብም ሰመራ ላይ ህዝባዊ ጉባኤ ማድረጋቸውንም ተናግረዋል። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፎቻችንም ሰጥተን ነበር ያሉት እኒሁ ግለሰብ አሁን ላይ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ምክንያት ስለመሰናከሉ መረጃ እንዳላቸውም ጠቅሰዋል። ከፕሪቶሪያ ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ደግሞ የሻከረው የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያን ድንበር እያስጠጋ ስለመሆኑም ተናግረዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት በስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ሁኔታን በማስገንዘብ ዙሪያ ሲሰራ መቆየቱን አቶ መሐመድ ተናግረው አሁን ደግሞ ወደዚህ መጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ሲሉም ተናግረዋል። ይህ በእንዲህ እያለ በዛሬው ዕለት ደግሞ በአቶ አሊ መሐመድ ኡመር የሚመራው የኤርትራ አፋር ብሔራዊ ጉባኤ ልዑክ ከጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ከሆኑት አቶ ጌታቸው ረዳ ጋር በአዲስ አበባ ተገናኝተው ውጤታማ ውይይት ማድረጋቸውንም አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው አስፍረዋል። የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸው መነገሩን፣ በሰው የመነገድ ወንጀል በኢትዮጵያ ከፍተኛ የደህንነት ስጋት ማስከተሉን የፍትህ ሚኒስቴር መግለጹና ከውጭ እስራኤል በጋዛ ጦርነት ካላቆመች ለፍልስጤም መንግስት እውቅና እንደምትሰጥ እንግሊዝ ማስታወቁን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ሀገራዊ ምክክር ኮሚሽን በትግራይ ምክክር ለማካሄድ የሚያስችል ውይይት ከጊዜያዊ አስተዳደሩ ካቢኔ ጋር መከረ። በዋና ኮሚሽነር ፕሮፌሰር መስፍን አርአያ የተመራ የሀገራዊ ምክክር ኮሚሽን የልዑካን ቡድን ከትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ ጋር በትላንትናው ዕለት መክሯል። ምክክሩን በተመለከተ የፕሬዝደንቱ ጽሕፈት ቤት ባወጣው መረጃ በምክክር ኮሚሽኑ ጥያቄ መሰረት ንግግር አድርገናል ብሏል። ከአስተዳደሩ ካቢኔ ጋር ተቀራርቦ ለመስራት ያለመ ነው የተባለው ይህ መድረክ የምክክር ኮሚሽኑ የመጀመሪያ ውይይት መሆኑ ተጠቅሷል። የብሔራዊ ምክክር ኮሚሽኑ አመራሮች በኮሚሽኑ ዓላማዎች፣ ስለሚከናወኑ ተግባራትና በሚከተላቸው አቅጣጫዎች ላይ ማብራሪያ እንደሰጡ መረጃው አንስቷል። የካቢኔ አባላት ይህንን መሰረት በማድረግ ጥያቄዎችን ማቅረባቸው የተገለጸ ሲሆን ከምክክሩ በፊት በትግራይ ክልልና በፌዴራል መንግስት መካከል የፖለቲካ ንግግር መቅደም እንዳለበት ጀኔራል ታደሰ ወረደ ተናግረዋል። በትግራይ ክልልና በፌዴራል መንግስት መካከል መተማመንን ለማጠናከርና ያልተፈቱ ችግሮችን በሰላማዊና በፖለቲካዊ መንገድ ለመፍታት ንግግር እንደሚያስፈልግም አክለው ገልጸዋል። በህገ መንግስቱ መሰረት የትግራይን ወሰን ማስከበርና የተፈናቀሉ ዜጎች በሰላም ወደ ቀያቸው እንዲመለሱ ማድረግ ይገባል ያሉት ታደሰ ወረደ ለልዑካኑ በእነሱ በኩል ምንም አይነት የጦርነት እቅድም ሆነ ዝግጅት የለም ሲሉ መናገራቸውን ጽሕፈት ቤቱ ጠቅሷል። ጨምረውም ብሔራዊ ምክክር ኮሚሽን በማንኛውም ሁኔታ ግጭት እንዳይፈጠር የህዝብ ጥያቄዎች በሰላማዊና ፖለቲካዊ መንገድ መልስ እንዲያገኙ በሀገሪቱ ቂምና መለያየትን በማስወገድ ላይ በትኩረት እንዲሰራም ጠይቀዋል። አክለውም ለክልሉ ህዝብ ጥያቄዎች መልስ መስጠት ላይ ምክክር ኮሚሽኑ እንዲሰራ ጥሪ ማስተላለፋቸውን መረጃው አመላክቷል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸው ተነገረ። በአማራ ክልል ማዕከላዊ ጎንደር ዞን የግብርና ጽሕፈት ቤት ኃላፊ አቶ ዋሲሁን ከፍያለው በዞኑ ምዕራብ በለሳ ወረዳ በሚገኙ 6 ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸውን ገልጸዋል። የዝናብ እጥረቱ በምዕራብ በለሳ ወረዳ ከሚገኙ 32 ቀበሌዎች ቆላማ በሆኑት አካባቢዎች መከሰቱን የገለጹት አቶ ሲሆን ችግሩ በይበልጥ በ6 ቀበሌዎች ማለትም በሳሚ፣ ላቫ ማርያም፣ አሳውጋሪ፣ ጃንዳ፣ ብለየና ሴራ በተባሉ ቀበሌዎች አስከፊ መሆኑን ተናግረዋል። በተጨማሪም 3000 ሄክታር የሚሆን ሰብል ላይ ጉዳት ደርሷል ያሉት ኃላፊው አያይዘውም ከግንቦት ወር አንስቶ እስካሁን በርካታ በግ፣ ፍየል፣ ላም፣ በሬና አህያን ጨምሮ ሌሎች እንስሳት በመኖ እጥረት ምክንያት ለህልፈት መዳረጋቸውን አመልክተዋል። አክለውም በአሁኑ ሰዓት የቀበሌ ሙያተኞች ከአካባቢው ማህበረሰብ ጋር በጋራ በመሆን የእርጥበት እቀባ ስራ በማከናወን ላይ መሆኑን ገልጸው እንስሳቶችን በቂ መኖና የተሻለ እርጥበት ወደሚገኝባቸው አጎራባች ስፍራዎች የማስጠጋት ስራ እየተሰራ መሆኑን አመላክተዋል። በተመሳሳይ በደቡብ ጎንደር ዞን 7 ወረዳዎች በሚገኙ 57 ቀበሌዎች 175915 ሰዎች ለድርቅ መጋለጣቸውን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ባለሙያ አቶ አበባው አየነው አስታውቀዋል። በእነዚህ አካባቢዎች የሚኖሩ አርሶ አደሮች ባለው ሁኔታ አብዛኛው ነዋሪ ቀየውን ለቆ ወደ ሁመራ፣ መተማና ወልቃይት መሰደዳቸውን ገልጸው እኛም ለመኖር ያህል ያለን እርዳታም ብዙ የለም፣ የቡና ቁርስ የምትሆን አንድ ዳቦ ተቃምሶ የሚያድሩ አሳዛኝ እናቶች አሉ ሲሉ አስፈላጊ የሆነ ድጋፍ እንዲደረግላቸው ተማጽነዋል። በሰው የመነገድ ወንጀል በኢትዮጵያ ከፍተኛ የደህንነት ስጋት ማስከተሉን የፍትህ ሚኒስቴር ገለጸ። በሰው የመነገድ ወንጀል በዜጎች ላይ ጉዳትን በሀገር ላይ ደግሞ የደህንነት ስጋትን የሚያስከትል በመሆኑ በትኩረት መከላከል እንደሚያስፈልግ ጥሪ ቀርበዋል። የፍትህ ሚኒስትር ዴኤታ አቶ በላይነህ ይርጋ በዓለም አቀፍ ደረጃ በሰው የመነገድ ወንጀል በሀገራት ላይ የደህንነት ስጋት እያስከተለ የሚገኝ ሲሆን ኢትዮጵያም የዚህ ችግር ገፈት ቀማሽ ናት ብለዋል። አቶ በላይነህ በሰው የሚነግዱና ሰውን በህገወጥ መንገድ ድንበር የሚያሻግሩ እንዲሁም የተሳሳተ መረጃ ተስፋ በመስጠት ለስራ ወደ ውጭ ሀገር የሚልኩ ወንጀለኞች ዜጎችን ለአስከፊ ሰብአዊ መብት ጥሰት እያጋለጡ ይገኛሉ ብለዋል። በአሁኑ ወቅት ብዙ ወጣቶች ህጋዊና መደበኛ ባልሆነ መንገድ ከሀገር እየወጡ በመሆኑ ወንጀለኞችን በተባበረ ክንድ መግታት ለነገ የማይባል ጉዳይ መሆኑን ሚኒስትር ዴኤታው ገልጸዋል። በዓለም ለ12ኛ ጊዜ በኢትዮጵያ ለመጀመሪያ ጊዜ የሚከበረው ዓለም አቀፍ ጸረ በሰው መነገድ ቀን እየተከበረ ይገኛል። በዚህም አቶ በላይነህ ቀኑ መከበሩ እንደ ሀገር ወንጀለኞችን በመከላከልና በመቆጣጠር ጥረት የራሱ አንደምታ ይኖረዋል ብለዋል። በመሆኑ ፍልሰትን ህጋዊና ደህንነቱ የተረጋገጠበት የማድረግና የፍልሰተኞችን ሰብአዊ መብቶች ማስጠበቅ የሚያስፈልግ መሆኑን ጠቅሰው በዘርፉ ላይ የሚገኙ ህገወጦችን ለህግ የማቅረብ ኃላፊነት ሁሉም ሊወጣ እንደሚገባ አስታውቀዋል። እስራኤል በጋዛ ጦርነት ካላቆመች ለፍልስጤም መንግስት እውቅና እንደምትሰጥ እንግሊዝ አስታወቀች። የብሪታንያ ጠቅላይ ሚኒስትር ኬር ስታርመር እስራኤል በጋዛ የተኩስ አቁም ስምምነት ለማድረግ ካልተስማማችና ሌሎች ተጨባጭ እርምጃዎችን ካልወሰደች ሀገራቸው በመጪው መስከረም ለፍልስጤም ሀገርነት እውቅና እንደምትሰጥ ገልጸዋል። እስራኤል በበኩሏ እርምጃው ሐማስን ይሸልማል ስትል አጣጥላለች። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነት ማድረግ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት ብለዋል። ይህ ካልሆነ ግን ብሪታንያ በመጪው መስከረም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እርምጃውን ትወስዳለች ብለዋል። ጠቅላይ ሚኒስትሩ ሀገራቸው የእስራኤል መንግስት እንዲወስድ የምትፈልገው በዌስት ባንክ ምንም አይነት ወረራ እንደማይኖር ግልጽ ማድረግ አለባትም ብለዋል። አሁን ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሄ መሄዱን ይቃወማል። ስለዚህ በቅድመ ሁኔታዎች የመስማማት እድሉ በጣም ጠባብ ነው ተብሏል። ኬር ስታርመር ጨምረውም ሐማስ ሁሉን ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታትና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይጫወቱ መቀበል አለበት ብለዋል። ብሪታንያ ባለፈው አርብ የጋዛ ሰብአዊ ቀውስ እንዲያቆም ከጀርመንና ከፈረንሳይ ጋር በጋራ መግለጫ ማውጣቷ ይታወሳል። ሶስቱ ሀገራት በጋራ ባወጡ መግለጫ ያልተገደበ ሰብአዊ እርዳታ ወደ ጋዛ እንዲገባ እስራኤል ፍቃድ እንድትሰጥና አፋጣኝ የተኩስ አቁም እንድታደርግ ጠይቀዋል። የጋራ መግለጫው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለፍልስጤም መንግስት እውቅና ለመስጠት ቃል ከገቡ በኋላ ነበር። ማክሮን በመጪው መስከረም ወር በተባበሩት መንግስታት ጠቅላላ ጉባኤ ላይ እውቅናው መደበኛ ለማድረግ ማቀዳቸውን ባለፈው ሳምንት ሲያስታውቁ እስራኤልና አሜሪካ በይፋ ተቃውመዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
ለስራ ወደ ውጭ ለሚጓዙ ዜጎች የበረራ ትኬት የሚቆረጠው በመንግስት በኩል መሆኑ በውጭ አየር መንገዶች በኩል ቅሬታ ተነሳበት። የስራና ክህሎት ሚኒስቴር ለውጭ ሀገር የስራ ስምሪት የሚጓዙ ዜጎች የበረራ ትኬት የሚቆረጠው የሚያስተዳድረውን መተግበሪያ በመጠቀም ብቻ ነው የሚል አዲስ አስገዳጅ አሰራር ተግባራዊ ማድረጉ ቅሬታ አስነስቷል። ሚኒስቴሩ ለሁሉም ለሚመለከታቸው አየር መንገዶች ሰኔ 30 ቀን 2017 ዓ.ም በላከው የኢሜይል መልእክት ለውጭ ሀገር የስራ ስምሪት ተመልምለው ለስራ የሚሰማሩ ሰዎች የበረራ ትኬት የሚቆረጥበት መተግበሪያና አዲስ ስርዓት በልጽጎ የሙከራ ደረጃ አገልግሎቱ በስኬታማ ሁኔታ መጠናቀቁን አስታውቋል። በመሆኑም ሁሉም አየር መንገዶች ከሐምሌ 9 ቀን 2017 ዓ.ም ጀምሮ ለስራ ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት የመቁረጥ ተግባር በአዲሱ ስርዓት ብቻ ማከናወን አለባቸው በማለት አሳስቧል። ሚኒስቴሩ ያበለጸገው መተግበሪያ የሚል መጠሪያ የተሰጠው ሲሆን በዚህ መተግበሪያ ሕጋዊ ፍቃድ ያላቸው የውጭ ሀገር ስራ አገናኝ ኤጀንሲዎችና አየር መንገዶች መመዝገብ ይጠበቅባቸዋል። ስራ አገናኝ ኤጀንሲዎች ይህንን መተግበሪያ በመጠቀም መተግበሪያው ላይ ተመዝግበው ከሚገኙ አየር መንገዶች ትኬት መቁረጥ የሚችሉ ሲሆን ለሚቆርጡት ትኬት ክፍያ መፈጸም የሚችሉት በቴሌብር አማካኝነት ብቻ እንደሆነ ሚኒስቴሩ ለኤጀንሲዎች የላከው የአጠቃቀም መመሪያ ያስረዳል። በጉዳዩ ላይ አስተያየታቸውን የሰጡ አንዳንድ የውጭ አየር መንገዶችና የውጭ ስራ አገናኝ ኤጀንሲዎች ግን በጉዳዩ ላይ ቅሬታ እንዳላቸው መግለጻቸውን ሪፖርተር ዘግቧል። አንድ የውጭ አየር መንገድ የአዲስ አበባ ቢሮ ስራ አስኪያጅ የስራና ክህሎት ሚኒስቴር በስራ ስምሪት ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት ለመቁረጥ ያስችላል ብሎ ያበለጸገው መተግበሪያ እኛን ያማከለ አይደለም፣ ይህ ደግሞ ፍትሐዊ ውድድርን ያጓድላል ማለታቸውን ዘገባው አክሏል። የውጭ ስራ አገናኝ ኤጀንሲዎች በበኩላቸው ሚኒስቴሩ ያበለጸገው ሲስተም እነሱ ከሚጠቀሙባቸው አየር መንገዶች ስርዓት ጋር የሚናበብ ባለመሆኑ ሰራተኞችን ለመላክ እንዳልቻሉ ተናግረዋል። የግብርና ሚኒስቴርና የኢትዮጵያ ብሔራዊ ባንክ ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታ ይፋ አደረጉ። ፍኖተ ካርታው ከ2025 እስከ 2030 ለ5 ዓመታት ተግባራዊ የሚደረግ መሆኑ ተጠቁሟል። ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታው በግብርናው ዘርፍ የፋይናንስ ተሳትፎን በማሻሻል ሀገራዊ ግቦችን ለማሳካት ብሎም ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ያስችላል ተብሏል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚህ ወቅት ፍኖተ ካርታው ለኢትዮጵያ የግብርና ዘርፍ አዲስ ምዕራፍ የሚከፍት ነው ብለዋል። የግብርናው ዘርፍ ለሀገር የኢኮኖሚ መሰረት መሆኑን ያነሱት ሚኒስትሩ የግብርናውን ዘርፍ በማዘመን ምርታማነትን ለማሳደግ በርካታ ስራዎች እየተሰሩ መሆናቸውንም ገልጸዋል። ዛሬ ይፋ የተደረገው የግብርና ፋይናንስ ፍኖተ ካርታ ለግብርናው ዘርፍ ታሪካዊ ለውጥ የሚያመጣ መሆኑን ጠቁመው የግብርናውን ዘርፍ የፋይናንስ አቅርቦት ለማሻሻል የሚያስችል መሆኑንም ተናግረዋል። ኢዜአ እንደዘገበው የፋይናንስ ተቋማትም ከፋይናንስ አቅራቢነት ባሻገር በሁሉም አቀፍ እድገት ላይ የራሳቸውን አሻራ የሚያስቀምጡበት መሆኑንም ተናግረዋል። ፍኖተ ካርታው ውጤታማ ትግበራ እንዲኖረውም የግብርና ሚኒስቴር ቁርጠኛ መሆኑንም ጠቁመዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው ፍኖተ ካርታው የፋይናንስ ተቋማት የግብርናውን ዘርፍ ውጤታማነት ለማረጋገጥ የሚሰሩ መሆኑን ተናግረዋል። ፍኖተ ካርታው ለአርሶ አደሮች የተሳለጠ የፋይናንስ አገልግሎት ተደራሽ ለማድረግ የሚያስችል መሆኑንም ገልጸዋል። በቀይ ባህር ላይ ያለው ፖለቲካዊ ውጥረት በዓለም ንግድ ላይ ከፍተኛ ተጽዕኖ ማሳደሩ ተጠቆመ። በዓለም ላይ ከፍተኛ የንግድ መስመር ከሆኑ አካባቢዎች አንዱ የሆነው ቀይ ባህር በአካባቢው እየተፈጠሩ ባሉ ውጥረቶች ምክንያት በንግድ ላይ ተጽዕኖ እየፈጠረ መሆኑ ተገልጿል። ነዳጅና ሌሎች መሰረታዊ ምርቶችን የጫኑ ግዙፍ የጭነት መርከቦች በከፍተኛ መጠን የሚዘዋወሩበት የቀይ ባህር መስመር የተለያዩ ኃይላት ፖለቲካዊ ሜዳ እየሆነ መምጣቱ ስጋት ፈጥሯል። አፍሪካን፣ እስያንና አውሮፓን የሚያገናኘው ይህ የባህር መስመር የዓለም የንግድ እንቅስቃሴ ወሳኝ መስመር ነው። በተጨማሪም ቀይ ባህር የህንድ ውቅያኖስንና ሜዲትራኒያን ባህርን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ለማጓጓዝ አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታ መሆኑ ይነገርለታል። በዚህም የተነሳ ባህሩን ከሚጎራበቱት ግብጽ፣ ሳዑዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች አህጉራት የሚገኙ በርካታ ሀገራት ጥቅማቸውን ለማስከበር በቀጥታም ሆነ በተዘዋዋሪ የሚያደርጉት እንቅስቃሴ በዚህ መስመር ላይ ስጋት መፍጠሩም የሚወጡ መረጃዎች ይጠቁማሉ። ከአውስትራሊያ፣ ከጃፓን፣ ከቻይና፣ ከህንድና ከሌሎች ሀገራት የሚገኙ ምርቶችንና ሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ይህ መስመር የፖለቲካ መጫወቻ ሜዳ መሆኑ በንግዱ ላይ ፈተና ማንዣበቡ ተጠቅሷል። ከዓለም ንግድ እንቅስቃሴ ውስጥ ከ12 እስከ 15% እንዲሁም ከኮንቴይነር ጭነቶች መካከል 30%ውን በየዓመቱ የሚያስተናግደው ቀይ ባህር ከ1 ትሪሊየን ዶላር በላይ የሚያወጡ ምርቶች እንደሚተላለፉበትም መረጃዎች ያሳያሉ። የየመን ሁቲ ታጣቂዎች በቀይ ባህር በሚጓዙ የንግድ መርከቦች ላይ ጥቃት መፈጸማቸውም ከፍተኛ የእንቅስቃሴ መስተጓጎል እያስከተለ እንደሚገኝም መረጃዎች ያሳያሉ።
ስትከታተሉት የነበረው የዕለተ ረቡዕ ሐምሌ 23 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህን ይመስል ነበር።
አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።